ያላለቀ ጉዞ። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
ሴት እኮ ናት። ለማጀት ያጫትን ድርሳን እንደ እንግዴ ልጅ ቀብራ በግብር አቻ ብትሆነው የሚሰራውን ብትሰራ የሰነከላትን ቁርባን ስጋ ወደሙን አርክሳ እኔም አንተን ነኝ ብትለው የአፋፉን ስልጣኔ የልቡ ተረት አሸንፈው የራሷ ራዕይ እንደሌላት አልማ የምትደርስበት ሕሊና እንዳልታደለች መዝና የምትፈርድበት የራሷን ቦይ እንዳልማሰች ፈልጋ የምትፈስበት ስብዕናዋን ሸልቶ ለተረት ድርጎ ሲያደርጋት ብሎ ጀመረ። ሴት እኮ ናት፣ ሴት እኮ ናት። ማመልከቻዬን አቅርቤ ስለ ችግሬ ልንገራት፣ ሌላ ተስፋ የለኝም ባክሽ ቅጠሪ ልበላት፣ ከቶ አይሆንም። ሴት እኮ ናት። ሆኜ ብቀር ይሻለኛል የጎዳና ላይ አውታታ አንገቴን ዝቅ አድርጌ በአንዲት ሴት ከምረታ ይላል። ሴት እኮ ናት። እንዴት እምቢ አለች ትላለህ? አፍህን ሞልተህ ቀድሞ ነገር ለምን ጠየካት? እንደ አጋጣሚ ስታገኛት ፈልግሻለሁ ብለህ ሰዋራ ቦታ ወስደህ ከሰውነትህ ለጥፈህ ጡቶቿን ካሻሸሃት እንዴት እምቢ ትላለች? አስብ እንጂ ሴት እኮ ናት ይላል። ሴት እኮ ናት። ለ5 ቀን ብቻ ያውም ደሞዝ እስኪወጣ ለችግሬ የሚሆን ሳንቲም ከየት አባቴ ላምጣ? ጎረቤቴ ልጠይቃት? ይህማ እንዴት ይሆናል? ብንግባባም ሴት እኮ ናት ይላል። ሳላውቀው በጣም መሽቷል። እስቲ ሊፍት ልጠይቃት፣ በእግሬ ብሄድ ይሻለኛል። ምነካኝ? ሴት እኮ ናት፣ ሴት እኮ ናት፣ ሴት እኮ ናት ይላል ይላል የኋሊት እያዘገመ የአያቱን ምርኩዝ ተደግፎ የጎሪጥ እየተያየ ከጊዜ ጋር ተኮራርፎ ግና ምኑን ሕሊና አድሎታል በዘመን ያልተሞረደ በአፍላ ወጣትነቱ ቅድመ አያቱን የወለደ።
የተወደዳችሁ አድማጮቻችን እንደምናላችሁ። የዛሬውን ፕሮግራማችንን ፍካት ናፋቂዎች በሚል በበድሉ ዋቅጅራ ከታተመው የግጥም መድበል ውስጥ አብርሃም ጸጋዬ ባቀረበልን ግጥም ጀምረናል። አድማጮች፣ ያው እንግዲህ እንደምታስታውሱት ባለፉት ሳምንታት የሴት ልጅ ግርዛትንና በሕፃንነት የሚፈጸም ጋብቻን እንዲቀር ከሀገራችን ጨርሶ እንዲጠፋ ለማድረግ ከተለያዩ አቅጣጫዎች እየተሰራ ቢሆንም በተለይ ደግሞ ከሕጉ አንጻር ምንድን ነው እየተከናወነው ያለው በሚል ከአራት ወረዳዎች እንደምንሰራ ቃል በገባነው መሰረት በሶስቱ ወረዳዎች ማለትም በዳውሮ ዞን በኢሳራ ወረዳ፣ በስልጤ ዞን በዳሎቻና በማረቆ ወረዳ እንዲሁም ደግሞ ዛሬ በደቡብ ኦሞ ዞን በዳሰነች ወረዳ ያለውን እንቅስቃሴ ለመቃኘት ተዘጋጅተን ቀርበናል። የዛሬውን ፕሮግራም ለመከታተል አብራችሁን እንድትሆኑ ጋብዛችኋለሁ።
Dasenesh, let's go. Omorate. Dasenesh, let's go. Omorate.
Kaymeze kaymeze chette leskino omrate Dasenesh.
መዝገቡ ሶሳ እባላለሁ። የዳሰነች ወረዳ ፍርድ ቤት ፕሬዝዳንት ነኝ። ቅንጅታዊ አሰራሩን በተመለከተ በወረዳችን በተለያዩ በድርጅት የተቋቋሙ ተቋማት አሉ። ሶስትዮሽ ተብሎ በአቃቢ ሕግ ማለት በፖሊስና በፍርድ ቤት የምናደርገው ውይይትም አለ። በዛም ላይ በሰፊው ያው እነዚህ ጎጂ ልማዳዊ ድርጊቶች ላይም ሴቶች ላይ በሚፈጸሙ አጠቃላይ ጀነራል የሆኑ ጉዳዮች ላይ ውይይት እናደርጋለን።
በእርግጥ ያው እነዚህ ጎጂ ልማድና ሴቶች ላይ የሚፈጸሙ ወንጀሎች ላይ ትኩረት ተሰጥቶ በየእንትኑ focal person ተመድቦ በትኩረት ጉዳዩ በተፋጠነ መልኩ እንዲሰራ እየተደረገ ነው ያለው። ይሄ ሴት ልጅ ግርዛት በ2013 ዓመት ላይ አንድ case ይመስለኛል የቀረበው። እሱም ያው ምርመራው ያው በፖሊስ ተጀምሮ አልቆ በአቃቢ ሕግ በኩል ያው ፍርድ ቤት ይቀርባል። ፍርድ ቤት ያው የቀረበው ነገር ሕግንና ማስረጃን መሰረት በማድረግ ነው ውሳኔ የሚያስተላልፈው። More ያው ግንዛቤውን ነው አሁን ከማስቀጣት ይልቅ ለማህበረሰቡ ግንዛቤ መፍጠር ስራው ተጠናክሮ እንዲሄድ እነዚህ በ Save the Children በሴቶች በኩል ያው ይሄ ግንዛቤ እየተሰጠም ነው። በአቃቢ ሕግም በኩል ግንዛቤዎቹ እየተሰጡ ነው። በእኛም አንዳንድ ያው ምድብ ችሎት ስናደርግ ጎን ለጎን ግንዛቤ ትምህርቱን አስከፊነቱን ከማስቀጣት ይልቅ ያው ግንዛቤው አስፈላጊ ስለሆነ ፍርድ ቤት የቀረበው ነገር ብቻ ያስፈጽማል ወይም ውሳኔ ይሰጣል ብቻም ሳይሆን ያው ማህበረሰቡ ዘንድ ንቃተ ህሊና መፍጠር ከስራችን አንዱ ከእቅድም አካል ስለሆነ በዛ መልኩ እየሰራን ነው። አሁን ያው ትንሽ ጎጂ ልማዳዊ ድርጊቶች ላይ የሆኑ ለውጦችም አሉ፣ ግን አልፎ አልፎ እየተከሰቱም ነው። አላቻ ጋብቻም አልፎ አልፎ ይመጣል። አስገድዶ መድፈርም ያው more አሁን እንደኛ ወረዳ እሱ በብዛት የሚቀርብበት በመዝገብ መቅረብ ጋር ተያይዞ ይሄ እየቀረበበት ያለበትና እየሰራንም ነው። አሁንም ወደፊት ትኩረት ሰጥተን መስራት እንዳለበት ያው ወረዳው መንግስት ያመነበት ነው ብዬ ነው ማስቀምጠው።
ብዙአየሁ ከበደ የዳሰነች ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ። ቅንጅታዊ አሰራርን በተመለከተ እንግዲህ እንደ ተቋም የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ባለድርሻ ከሚባሉ ተቋማት ጋር በቅንጅት እየሰራበት ያለበት አግባብ አለ። ከዚህ አንጻርም ብዙ ለውጦችም እየመጡ እንደሆነ እያየን ነውና የሚዲያ ሽፋን ከመስጠት አንጻር የሚካሄዱ መድረኮችን፣ መልእክቶችን በድምጽ አዘጋጅቶ በተለያዩ የገጠር ቀበሌያት በሁለቱም ቋንቋዎች ማለትም በአማርኛና በዳሰነችኛ አዘጋጅቶ ከተቋም አንጻር የእቅዳችንም አካል ስለሆነ በቅንጅት ከሴቶችና ህጻናት ከሚመለከታቸው አካላት ጋር ሆነን እየሰራንበት ያለንበት አግባብ አለ። ጎጂ ልማዳዊ ድርጊት ሙሉ በሙሉ ባይጠፋም ግን የመቀነስ ሂደቱ እንዳለ ነው የሚሰማኝ። በአጠቃላይ እንደ ወረዳ ቅንጅታዊ አሰራሩን በተመለከተ ውጤታማ የሆነ ቅንጅታዊ አሰራር አለ። በዛም ለውጦቹ እየመጡ እንደሆነ መገንዘብ ይቻላል።
ሞርተ ተቦስ ይባላለሁ። የወረዳው ወይ የዳሰነች ወረዳ ምክትል አስተዳዳሪ ነኝ። እንደ ወረዳችን ከጎጂ ልማዳዊ ድርጊቶች ጋር ተያይዞ የሴት ልጅ ግርዛትና ያለ ዕድሜ ጋብቻ እንዲሁም ያላቻ ጋብቻዎችም ሊሆኑ ይችላሉ። እነዚህ አጠቃላይ ስር የሰደዱ ናቸው። በህብረተሰቡ የሚተገበሩ የተለመዱ ስርዓቶች ናቸው ማለት ነው። ከህብረተሰቡ ጋር አብረው እስካሁን የኖሩ ጎጂ ባህላዊ ድርጊቶች ናቸውና ዋናው ይሄ የዚህ ትልቁ ምንጭ የሆነ ያለው ማህበረሰቡ በተለይ ሴት ልጅ እንደ ሀብት ነው የምትቆጠረው። የሀብት መገኛ ነች። ሴት ልጅ ስትዳር ቤተሰቦቿ የሚያገኙት ከብት አለ። ስለዚህ ያ ከብት ለሌሎች ለወንድሞቿ ትዳር ማግኛ ይሆናሉ። አልፎም ለሌሎች የተለያዩ ባህላዊ ስርዓቶች ማስፈጸሚያ የሚውሉ። ስለዚህ ከዚህ አኳያ ይህቺ ሴት ደግሞ ከማግባቷ በፊት መገረዝ አለባት። ትክክለኛ በባህል ስርዓት እንደሆነች ተተምና በዛ ልክ ነው እነዚህ ነገሮች የሚከፈሉላት። እነዚህን እንግዲህ ለማስወገድ ጎጂ ልማዳዊ ድርጊቶች መሆናቸውን በማህበረሰቡ ዘንድ በተለያዩ ጊዜያቶች ለማህበረሰቡ በጣም በቂ ከበቂም በላይ የሆነ ግንዛቤዎች ይፈጠራሉ። እንግዲህ ግንዛቤዎቹ በሁሉም አይነት direction ነው። በተለያዩ በህግ በኩልም ሊሆን ይችላሉ። በሴቶችና ህጻናት በተለያዩ ፕሮጀክቶች እገዛ ተደርጎ በበጀት ተደግፎ በብዙ ስራዎች እየተሰሩ ነው። ከእነዚህ ስራዎች ጋር ተያይዞ በተለይ የቅንጅታዊ ስራዎቻችን ጋር ተያይዞ እንደ ወረዳ ከሌሎች የተሻለ ቅንጅታዊ ስራ አላቸው።
ስንታየው ጨነቀ ይባላለሁ። የዳሰነች ወረዳ አቃቤ ሕግ ጽሕፈት ቤት ልዩ ልዩ የወንጀል ጉዳዮች አስተባባሪ ነኝ። በሴቶች ህጻናት ላይ በሚፈጠር ጎጂ ልማዳዊ ድርጊቶች ላይ focal person ነኝ። በቅንጅት ነው የምንሰራው። በመጀመሪያ መከላከሉ ላይ ነው focus የምናደርገው። ለምን ወንጀል ከመፈጸሙ በፊት ያለውን ነገር ስለ አሁን ለምሳሌ የሴት ልጅ ግርዛት፣ ያለ እድሜ ጋብቻ ላይ እንደ ወረዳ 40 ቀበሌ አሉ። ከ40 ቀበሌያት የተወጣጡ አካላት አሉ። ለነሱ ስልጠና የመስጠት መጀመሪያ ግንዛቤው እንዲኖራቸው እናደርጋለን። ከዛም አልፎ ያው ወንጀል ተፈጽሞ ሲገኝ ከመርማሪ ጋር በመሆን ምርመራውን በበላይነት እየመራን አብረን በጋራ እናጣራለን። ለምን ጊዜ እንዳይወስድ ፍርድ ቤት ላይ ቀርቦ ቶሎ ውሳኔ እንዲያገኝ የበኩላችንን ጥረት ነው የምናደርገው። እንደ አቃቢ ሕግ በዚህ ልክ ነው እየሰራን የምንገኘው።
ዋና ሳጅን መስፍን በቀለ እባላለሁ። የዳሰነች ወረዳ ፖሊስ ጽሕፈት ቤት ወንጀል መከላከል ዋና ስራ ሂደት አስተባባሪ ነኝ። እንደኛ ወረዳ ጎጂ ልማዳዊ ድርጊት ዙሪያ ህብረተሰቡ አቀማመጡ ጋር ተያይዞ አልፎ አልፎ የሚፈጠሩ ነገሮች አሉ። ሴት ልጆች ከብቶቹን ተከትሎ በሚሄዱበት ሰዓት ላይ ጥቃት ይደርስባቸዋል፣ አልፎ አልፎ ማለት ነው። ጥቃት በሚደርስበት ወቅት ግንዛቤ መፍጠር ስራ ቅድሚያ በመስራታችን ልጆች በአሁኑ ሰዓት ላይ ወደ ፖሊስ እየመጡ ያሉበት ሁኔታ ነው ያለው። እነሱ ወደ ፖሊስ በሚመጡበት ሰዓት ላይ ወዲያው እስከ ቦታው ድረስ በመድረስ ግለሰቦችን የመያዝ ስራና ምርመራ የማጣራት ስራ በእኛ በኩል እየተሰራ ያለበት ሁኔታ ነው ያለው። ከዛ ውጪ case ኦች normally ሙሉ በሙሉ አልጠፉም፣ አሉ። አስገድዶ መድፈር አለ፣ ጠለፋዎች አሉ፣ ያለ እድሜ ጋብቻዎች አሉ፣ አልፎ አልፎ ይታያሉ። ግን ህብረተሰቡ ውስጥ ግንዛቤ የመፍጠር ስራ በአሁኑ ሰዓት እየተሰራ ነው ያለው። ግን ይሄ ጎጂ ልማዳዊ ድርጊት ምክትል አስተዳዳሪው እንዳስቀመጠው ሴት ልጅ ካልተገረዘች ለባል አይሰጥም የሚል ነገር አለ። ሴት ልጅ ገቢ ማስገኛ ናት። ያለ አቻ ጋብቻ ለትልቅ ሰውዬ ከብት ካለው ሀብት ካለው እድሜዋ እኩያ ያልሆነች ህፃን ልጅ የመዳር ሁኔታዎች ይታያሉ። ይህን ግን የሚመለከተው አካል ጋር ከአመራርም ከሴቶችና ህጻናት አቃቤ ሕግ፣ ፍርድ ቤትም ወዘተ ያሉ መስሪያ ቤቶች ጋር በመቀናጀት ጎጂ እንደሆነና የሚያደርሰው ጉዳቱን በማስቀመጥ ግንዛቤ የመፍጠር ስራ እየተሰራ ያለበት ሁኔታ ነው ያለው። ዞሮ ዞሮ ቀደም ሲል ከነበረው የቀነሰበት ሁኔታ ነው የታየው።
መንብየው ታምራት እባላለሁ። የዳሰነች ወረዳ ትምህርት ጽሕፈት ቤት ኃላፊ ነኝ። ምናልባትም እንደ ዳሰነች ወረዳ የጎጂ ልማዳዊ ድርጊትን በተመለከተ ከባለድርሻ አካላት ጋር በጋራ እየሰራን ያለ ነው። Specially ም ከሴቶችና ህጻናት ወጣቶች ጉዳይ ጽሕፈት ቤትም በጋራ መድረክ ላይ ቁጭ ብለን እንገመገማቸዋለን። እሱም ብቻም አይደለም፣ እስከ ቀበሌ ድረስ እየሄድን የተሰጠውን ግንዛቤ ምን እንደሆነ ከጤና እና ከዚህ የተቋቋመ ኮሚቴ አለና እየሄድን ቀበሌ ላይ ያሉትን ስራዎች ምን እንደሆኑ፣ ስራ አስኪያጅ ምን እንደሰራ፣ ሊቀመንበር ምን እንደሰራ፣ ጤና ኤክስቴንሽን ምን እንደሰራች በመዝገብ የተደረገውን ውይይት ወስደን የተፈጠሩ ችግሮችም ካሉ የሴት ልጅ ግርዛት ነው፣ ያለ እድሜ ጋብቻ ነው፣ ምንድን ነው ብለን ወስደን አምጥተን ለባለድርሻ አካላት የሚሰጥበትን መድረክ ከወረዳው መንግስት ጋር እናመቻቻለን። ግን ምናልባት እነዚህ ችግሮች ግንዛቤውም ተፈጥሯል። ይሄም የምንለው አሰራሮች ሄዶ ህግ ፊትም ቀርቦ ትርጉም ያገኙ ውሳኔ ያገኙ መዝገቦችም አሉ። ከችግሩ ሰፊነት አንጻር፣ ስፋት አንጻር ግን በምንፈልገው ልክ ላይ አይደለም። ምንም ግንዛቤ ብናስጨብጥም፣ ምንም ለህግ አቅርበንም ትርጉም ብንሰጥም አሁንም ችግሮች አብረውን ያሉና በቀጣይም ብዙ መስራት ያለብን ነገሮች እንዳሉ ይሰማኛል። እኛም እንደ ትምህርት ሴክተር ላይ የወንዶችንና የሴቶችን የቁጥር የተመጣጠነ የመማር ማስተማር ስራንም ያስተማርን አይደለንም። Specially ከአራተኛ ክፍል ጀምሮ ወደ ላይ ያለው መዋቅር ላይ class ኦች ላይ ሴት ተማሪዎቻችንን አናገኝም። እጅግ የመነመነ ቁጥር ነው ያላቸውና ይሄም ከዚህ ከጎጂ ልማዳዊ ድርጊት ጋር ተያይዞ ያሉ ነገሮች እንዳሉ ለመገምገም ችለናል። በዚህም ስንነሳ ግን ዋናነት ምንድነው፣ ቅድም ሌሎችም እንዳሉት አርብቶ አደሮቻችን ላይ ባለው የባህል ተጽዕኖዎች የምንበለው፣ ባለው የኢኮኖሚ ውስንነት የምንበለው፣ ባለው ግንዛቤ ውስንነት የምንበለው እነዛ ነገሮች ልጆች ወደ ትምህርት ቤት ገፍተው እንዳያወጡ ተግዳሮት ስለፈጠረብን ከትምህርት ገበታ ላይም ጭምር እያጣንበት ያለበት ሁኔታ አለና ያን ለመሙላት እየተረባረብን ያለ ነው። ምንም ይሁን ምን ወንጀሉን ውስጥ ያለን አካል ደግሞ ወደ ሕግ ለማቅረብም ብዙ ዋጋ የሚያስከፍሉ ነገሮች አሉ። እኛ ጋር ህዝባችን የሚኖረው ትንሽ ተራርቆ እንደመሆኑ መጠን፣ border ላይ ያለን ህዝብ እንደመሆናችንም መጠን ወንጀለኛንም ሄዶ ለማግኘትና እሱ ለማግኘት ደሴት ላይ ድረስ የሚኬድበት ሁኔታዎች አሉ። ይሄ የፖሊስ አባላትም ሌላውም ብዙ ዋጋ የሚያስከፍልባቸው ሁኔታዎችም አሉ። በአንዴም በሁለቴም ተሰለቻችተሽ የምታመጭባቸው ሁኔታዎች እንደ ትልቅ ተግዳሮት ነው ያለው። ያም ብቻም አይደለም፣ ፖሊስም በራሱ የጣለበትን ኃላፊነት ተወጥቶ ትክክለኛ መዝገብ አደራጅቶ ወደዛ ቦታ ወስዶ ትርጉም የማሰጥበት ነገሮችም ትንሽ መስራት ይጠይቃል። አቅማቸውንም ማጎልበት ይጠይቃል። ልክ እንዲህ አይነት ግንዛቤ ማስጨበጫዎችን ሰጥተን እነሱንም ወደ ስራ ውስጥ እንዲገቡ ተጠያቂነትም ከነሱ መጀመር ባለበት ልክም እየሰራን ያለ ነው። Specially በሴቶች ጎጂ ልማዳዊ ድርጊት የተያዙ ወንጀለኞችን የሚለቁ ወይንም ደግሞ በቸልተኝነት የሚያዩ ፖሊሶችም ጭምር ባለፈው ጥብቅ ዲሲፕሊን የወረዳው አስተዳዳሪ ባለበት ላይ በጋራ ተግባብተንበት የተለያየንበት ሁኔታ አለና ለቀጣይ ግን ብዙ ካልሰራንበት ችግሮቹን ከስር የመናዱ ነገር ቅድም እንዳልሽው ምናልባት ያዝ ለቀቅ ይሆናል፣ ወደ ኋላ እንዳይመለስ የሚባሉ ነገሮች እነዚህን ለይቶ መስራት እንዳለበት ይሰማኛል የሚል ነገር ግን ወንጀሉን የፈጸመውን አካል ወደ ሕግ ቤት መጥቶ ትርጉም ከማስፈጸም አንጻር አንድ ወንጀለኛን ወንጀለኛ ለማለት መሟላት ያለባቸው legal element ኦች መሟላት አለባቸው። የመጀመሪያው ዛጋ cause root ኡ ያለው ታች ላይ ያለው ድርጊቱ ፈጻሚ አካል ነው። ከፈጻሚው አካል የሚደራጀው መዝገብ በፖሊስ እጅ ላይ ነው ያለው። ፖሊስ ልምድ ያላቸው ወደ ተሻለ ቦታ ላይ ይሄዳሉ። እኛ ከዛው ካለው የተሻለውን ብለን ነው መዝገብ ያደራጃል፣ ያጠናክራል፣ ይሰበስባል ብለን እናመጣው። ልምድ ያለው ሲሄድ ባለው አካል እናደራጃለን። ይሄ ደግሞ ወይ አቃቤ ሕግ ይሄዳል ወይ ፍርድ ቤት ሄደና failure ይገጥመዋል። ግን ያለውን tolerate እንዴት እናድርግ? ያው ድጋሚ እየተመላለሰ ስራው ውጤታማ እንዲሆን እኛም የምንገመግምበት ሁኔታዎች አሉ። አሁን ላይ ግን ያለውን ተጽዕኖ ለመቅረፍ ርብርብ ይጠይቃል። ከምን ጊዜም ርብርብ ይጠይቃል። ከምን ጊዜም ርብርብ ይጠይቃልና በጋራ መስራት የምንችልባቸውን ነው። ከዛ በዘለለ commitment ኡ አለ። እውነት ለመናገር በፖሊስ ጋም የበላይ አካላትም አመራር ላይ የሚሆን አቃቢ ሕግ ጋም ፍርድ ቤትም በዚህ ጉዳይ ላይ በጋራ በርካታ መድረክን አይተን commitment ኣቸውን አግኝተናል፣ አይተናል። ከስር ግን የመረጃን የማደራጀት ጉዳይ ላይ በጋራ ካልተሰራበት ዞሮ ዞሮ ድካም ነው ትርፉ። አስቸጋሪ ቦታ ላይ ተካሄዶ በጀት ናፍጣ ወጥቶበት ወደ ሕግ ቦታ ሲቀርብ ለማምጣት ትርጉም ካልሰጠነውና ውጤታማ ካልሆነ failure ይገጥማና ያንን መስራት እንዳለብን ነው የሚሰማኝ።
ሴቶች ላይ የሚደርሱ ጥቃቶች ዙሪያ በፖሊስ በኩል ሆነ በአቃቤ ሕግም በፍርድ ቤቶች አካባቢም ሙሉ በሙሉ ሙሉ ነው ማለት አይቻልም። ክፍተት ይኖራል፣ ክፍተት አለ። ቅድም እንዳስቀመጥኩ ማህበረሰቡ ያለው አቀማመጡ ምቹ አይደለም። አንድ ወንጀል ከፈጸሙ በኋላ ጫካ ነው ወስዶ ወንጀል የሚፈጽሙት። ሰፈር ላይ ወይ ቤት ላይ ወይ ማስረጃ ያለበት ቦታ አይደለም የሚፈጸመው። ይህን ወንጀል ፈጻሚውን ለህግ ካቀረበን በኋላ ውሳኔ ለማስተላለፍ ሁሉ ማስረጃ በብዛት ቶሎ ማናገኝበት ሁኔታዎች ነው ያሉት። በሰነድ እያስደገፈን የተለያዩ ሕክምና ቦታ እየላከን የሰነድ ማስረጃዎችን በማደራጀት ውሳኔ እንዲያገኙ የማድረግ ስራ ነው በእኛ በኩል ላይ እየተሰራ ያለው።
ብዙውን ጊዜ እንደ ዳሰነች ተጎጂ ያው ከመጣች በኋላ ምርመራ ይጀመራል፣ ግን ተጠርጣሪ አይያዝም። ያም ምንድን ነው? ለምሳሌ አንዱ ቀበሌ ላይ ወንጀሉን ከፈጸመ በኋላ ሀይቅ የሚባል ቦታ አለ፣ ወደዛ ይሸሸጋል። ከዛ የተነሳ ያው ለፖሊስም ለስራቸው በጣም አዳጋች የሆነ ነው ያለው እና እነሱም ትኩረት ሳይሰጡ ቀርተው ሳይሆን ከአካባቢው ሌላ አካባቢ ስለሚሄድ ለማግኘት በጣም ይቸገራሉ። ከዛ ባለፈ ግን የተሟላ ነገር ከቀረበ immediately ነው የምንሰራው። እኛ ከመርማሪዎች አንለይም።
ከፖሊስ ጋር ሆኖ ያሉ ስራዎችን ከመስራት አኳያ አለ። Case ኦች ሲያዙ ወደዚህ ወደ ጣቢያ ከመጡ በኋላ በተለይ የዚህ ስራውን ስንገመግም የሚያመልጡበት ሂደቶች አሉት። አርብቶ አደር ነው። አርብቶ አደር እንግዲህ አስቸጋሪ ነው በባህሪው፣ በደንብ አድርጎ ካልተያዘ የሚያመልጥበት ሂደቶች አሉትና እሱ ብቻ አይደለም። በተለይ ይህን ድርጊት የተፈጸሙ ሴቶችም ጭምር ነው የሚያመልጡት። ስለዚህ ሴቶችንም ራሱ ለመያዝ ሌላም ትግል ነው። ምክንያቱም እዛ ጋ ያው ተሰርቷል፣ ማቆያ ተሰርቶላቸዋል። ማቆያ ላይ ቀለብ ይቀርብላቸዋል። ይሄን ቀለብ እያቀረብንላቸው ነገር ግን የሚያመልጡበት ሂደቶች አሉት እና ይሄም አንዱ በህግ ደረጃ የህግ አካሄድ ወይም የህግ step ን የሚያስተጓጉልበት ሂደቶች አሉት። ጥቃት የተፈጸሙ ሴቶችም ጭምር ማለት ነው።
አሁን ሴት ልጅ ተደፍራ በሽማግሌ በከብት ምናምን ጨራርሰው ይመጣል። በቅርቡ አንድ ያገባች ሴት አለች። ከገበያ ወደ ቤቷ እየተመለሰች ያለ መንገድ ላይ አንድ ወንድ ያው እንዳትከላከል አድርጎ በመምታት ያው አስገድዶ ደፍሯል። በዛ ምክንያት ሰውየው ታስሮ ነው ያለው ወንጀል ፈጻሚው። ማስረጃዎች ግን ሊቀርብ አልቻሉም። ሽማግሌ ብቻ ይልካሉ። የሀገሩ አዛውንት ሽማግሌዎችን ይልካሉ። ካሳ ክፍያ ያለው ስለዚህ ለምን አይወጣም ልጄ የሚል ነገር ያ ተበዳዩን ቤተሰብ ይመጣል፣ የወንጀል ፈጻሚውን ቤተሰብ ይመጣል። አንድ ላይ ይመጡና ጉዳዩን በእርቅ ጨርሰናል፣ ስለዚህ ለምን እንደዚህ አያደርግም? በእርቅ የማያልቀውን ጉዳይ በእርቅ እንዲያልቅ የማድረግ ስራዎቹ አሉ። እሱም ላይ more ያው ግንዛቤ መፍጠር አሁንም ያስፈልገናል ብዬ አስባለሁ።
Dasenesh, let's go. Omorate. Dasenesh, let's go. Omorate.
Kaymeze kaymeze chette leskino omrate Dasenech.
ለ4 ሳምንታት በአራቱ ወረዳዎች ማለትም በዳውሮ ዞን ኢሳራ ወረዳ፣ በማረቆ፣ በዳሎቻና በዳሰነች ዛሬ ባቀረብ ነው ማለት ነው። በእነዚህ ወረዳዎች ከሕግ አንጻር እየተከናወነ ያለውን ተግባር የቅንጅቱ ስራ ምን ይመስላል? ከዚህ በኋላስ በምን አይነት መልኩ ነው በመስራት እነዚህን ጎጂ ልማዳዊ ድርጊቶች ጨርሶ ማጥፋት የምንችለው በሚል ስናቀርበው የነበረው ዝግጅት በዚህ ተጠናቋል። በሚቀጥለው ሳምንት ግን ከአራት ወረዳዎች ለተውጣጡት ተወካዮች አንድ የሕግ case ቀርቦላቸው ከነሱ አንጻር የሰጡትን ምላሽ ይዘንላችሁ እንቀርባለን።
ለማን አቤት ይሉታል? ለማንስ ያዋዩታል? ሃሎ ሃሎ፣ እየሰማኸኝ ነው? መሄጃ የለኝም እኮ ነው የምልህ።
መሄጃም አለ፣ ለዚያውም ካሉበት ሳይንቀሳቀሱ እሱኑ ስልክዎን ተጠቅመው የኢትዮጵያ የሕግ ባለሙያ ሴቶች ማኅበር ከተባበሩት መንግስታት ሕዝብ ፈንድ ወይንም UNFPA እና ከባለድርሻ አካላት ጋር በመተባበር ወዳዘጋጀው 7711 የነጻ የስልክ መስመር መደወል ብቻ ነው የሚጠበቅብዎ። ከዚያ አቤቱታውን ሰምተው በጋራ ወደሚሰሩባቸው የሚመለከታቸው አካላት ዘንድ እንዲሄዱ ይደረጋሉ። ጥቃቶ የሕክምና ማረጋገጫ የሚያስፈልገውም ከሆነ ለዚሁ ዓላማ በተዘጋጀው ማዕከል ይረዳሉ። ፋይል መክፈት ካስፈለገውም ይታገዛሉ። ብቻ እርሶ ተስፋ ቆርጠው ዝም አይበሉ እንጂ መሄጃማ አለ። 7711ን ይጠቀሙ።
ቀጣዩና የመጨረሻው ዝግጅታችን ጭውውት ነው። ባለፉት ሳምንታት አድማጮቻችን ታስታውሱ እንደሆነ ወንድምና እህት የእናታችን አደራ ነች፣ የሙት እናታችን አደራ ነች ያሏትን ልጅ ከገጠር አምጥተው ለማሳደግና ለማስተማር ቃል ገብተው ይዘዋት መጥተው ነበር። ቤት ውስጥም እየኖረች ነበር። ነገር ግን ልጅቷ ላይ ያላሰቡት ክስተት መታየት ጀመረ። ልጅቷ ከአቅም በላይ በሆነ መደናገጥና መፍራት፣ ጭንቀት፣ መታመም፣ መቃዠት በእንዲህ አይነት ሁኔታ ውስጥ ስለገባች እህት ጸበል መውሰድ አለብኝ ብላ፣ ወንድም ደግሞ ትንሽ ማየት አለብን እየተባባሉ ብዙ እየተነጋገሩ ነበር። በኋላ ግን ወስና እህት ጸበል ልትወስዳት መንገድ ከጀመረች በኋላ ወንድም ደውሎ አቁሚ፣ እንዳትወስጃት፣ እኔ መጥቼ የማደርገው ነገር አለ፣ አንድ ያሰብኩት ነገር አለ ብሏት ነበር። ያ ክስተት ምን እንደሆነ በዛሬው በሚቀርበው ጭውውት እናደምጠዋለን። የጭውውቱም መጨረሻ ዛሬ ይሆናል። የጭውውቱ ጸሐፊ እነዬ ሽበሺ ስትሆን ጭውውቱን የተጫወቱልን ደግሞ ሱራፌል ጸጋዬ፣ ፍሬህይወት ከልክልና ሲራጅ ተካ ናቸው። እንድትከታተሉ ጋበዝኳችሁ።
ገና 14 ዓመት እንኳን አልሞላትም። በዚህ ላይ በብዙ አሳዛኝ ችግሮች የተከበበች ልጅ ናት። በዚህ ሁሉ ላይ አስገድዶ መድፈር ከገጠማት ከዚህም በላይ ልትሆን ትችላለች።
ያማል። የትኛው ሰይጣን ነው ቆይ እንዲህ ያለውን ነገር ሹክ ያለ?
ቀስ በይ እባክሽ። ተደርጎ የማያውቅ አስመሰልሽው እኮ። የ2 ዓመት ልጅ የሚደፍሩ ግዑዛን ባሉበት ሀገር።
እኔ ዛሬ በጤና አይመስለኝም። ትምህርት ቢኖርስ እሺ፣ አንዱ አታሎ አባብሎ ወሰዳት እንበል። ሰፈር ጎረቤት አታውቅ፣ ከግቢ ወጥታ አታውቅ። ቆይ በመንፈስ መጥተው ደፈራት ልትል ነው?
ቆይ አንቺን ምን እንዲህ ያደርግሻል ግን? ግምት ነው ያስቀመጥኩት። ለማንኛውም ማስመርመሩ ጥሩ ነው።
እንዴ እንዴት ነው እንደዚህ ቀሎ የታየ? እኔ ግን ግምት በለው እብደት ማሰብም መስማትም አልፈልግም።
እንግዲህ አንቺ ይኸውልሽ፣ ስሚ፣ እውነቱን ካልፈለግሽ እኔ አስመርምሬ ማወቅ እፈልጋለሁ። በቃ።
እባክህ አትጃጃል አንተ። አሁን ጊዜን ለመግደል ነው እንጂ እውነት።
ቆይ አንቺ ለምንድን ነው ከሌላ ዓለም የመጣሽ ለመምሰል የምትጥሪው? ወይስ እያወቅሽ የደበቅሽኝ ነገር?
እንዴ እውነትም ይሄ ልጅ አብዷል። ምን ነው የምደብቅህ ነው? ስለማን ነው የምታወራ መሰለ?
እና ስንት ጉድ የምታወሪበት ቤት ውስጥ ብቻዋን እያዋልሽ ይህን መጠርጠር ለምን ከበደሽ?
እኔ አላምንም። ምን ማለት እንደፈለግክ በግልጽ ልትነግረኝ ትችላለህ?
ገብቶሻል ባክሽ። ግን እኔም ማረጋገጥ እየፈለጉ እመኚ ብዬ አላስገድድሽም። ብቻ ተነሱ ተነሱና እንሂድ።
በፈጣሪ መጠራጠር በራሱ ትልቅ ጋጠወጥነት እንደሆነ አልገባህም? ይህን ማሰባችንን ቢሰማ ምን ሊሆን እንደሚችል አስበኸዋል?
ምን ታካብጃለሽ? እስከ ዛሬ ምን ሆነና ነው አሁን የምትፈሪለት?
ተው እንጂ። ቆይ የእኛ እህት ማለት የእሱ ልጅ አይደለችም? በምን ጭንቅላት ነውስ ከዚህች ሕፃን ጋር የምታስበው?
እንግዲህ በሽታ ነው ስትይ የነበርሽው አንቺ ነሽ። የታመመ ሰው ደግሞ ይህን ሁሉ ለማገናዘብ
አትጨርሰው።
በይ አሁን አታዘናጊ፣ ልሂድበት እህቴ። በሽታ ትንሽ ትልቅ አይልም። ሰላም፣ አይዞሽ፣ አትፍሪ እሺ። እኔ እኮ በጣም የምወድሽ ወንድምሽ ነኝ። አሁን ነይ፣ የሆነ ቦታ ደርሰን እንመጣለን። እሺ ነይ።
እንዴ ቆይ ጠብቀኝ፣ አብረን ነው የምንሄደው።
አንቺ ግን አብረሽ መግባት ትችይ ነበር እኮ።
ለምን አቆዩት? በእናትሽ ስትቆይ በጣም ጨነቀኝ።
ምን አውቃለሁ። ወይኔ ውጤቱን እስከሚደርስ ይሆናላ። ልግባ እንዴ?
አይ አይ፣ ቆይ መጀመሪያ ነበር ያልኩሽን።
ውይ ልቤ ልትፈነዳ ነው በእናት። ወይኔ እንዴ! ኧረ አያድርገውም አያድርገውም አያድርገውም። እንደው ነው ይህን ያሰብነው በእናት። ውይ ውይ ውይ!
ተይኝ እባክሽ፣ ስለ ውጤቱ አላውቅም። በማሰቤ ግን ነፃም ብትሆን አልቆጭም።
ኡፍ! ኧረ ምን ያለ መከራ ነው እባክህ አምላኬ።
ጎሽ ጎሽ ጎሽ፣ ወጣች። ያዣት ያዣት፣ እኔ ዶክተሩን ላናግር። ያዣት አንቺ።
ነይልኝ ነይልኝ ነይልኝ፣ አይዞሽ እኔ ያለሁልሽ። ውይ ምን አሉሽ ግን? ቃል ተናገሪ እህቴ። አሁን ምን አለ የእኔ ጭንቀት ቢገባሽ። እንዴት ነው ይህን ሁሉ ብቻዬን የምወጣው አምላኬ? አይ እናቴ።
ኑ ኑ ኑ እንሂድ።
እንዴ ቆይ እንጂ አትሩጥ። ምንድን ነው? ምን ተባልክ?
ዝም በይና ግቢ መኪና ውስጥ።
ወይኔ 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 እህቴ ወይኔ እህቴ ወይኔ እህቴ ወይኔ እህቴ።
ዝም በይ ዝም በይ ነው የምልሽ። ዝም በይ፣ ልጅቷን አትረብሻት። ሌላው ስቃይ ይበቃታል። ስትከራከሪላት የነበረውን ጉድሽ ይኸው ነው እንግዲህ። እስቲ ተቀበዩ። አሁንስ ጋጥ ወጡ ባለጌው እኔ ነኝ። ወይኔ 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 እናቴን አደራ በላው። ወይኔ።
እሺ እሺ እሺ፣ በቃ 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 ተረጋጋ እስቲ ተው። ኧረ ምንድን ነው የማደርገው? ወይኔ ወይኔ ወይኔ።
በቃ በቃ ዝጊው፣ እንሂድበት። እስቲ ያን የተከበረ አባትሽን እናናግረው።
እባክህ ተረጋጋ። በዚህ ነገር እኔ ያልቆሰልኩ ይመስልሃል? እባክህን እንዲህ እየሆንክ ስትነዳ ሁላችንንም ትጨርሰናለህ። ይኸውልህ አሁን እኔ የምራራለት ልብ የለኝም። እንደ ደረስን ለፖሊስ እናስረክበዋለን። ብቻ ተረጋጋ። እኔ ሁላችሁንም ማጣት አልፈልግም።
አባዬ አባዬ ውጣ!
እባክህ ተረጋጋ። ሌላ አደጋ ውስጥ እንዳትገባ እባክህን ተረጋጋ።
ዝም በይ ዝም በይ።
ኧረ ምን ይሻለኛል እናንተ። እና ትገለው ትገለው፣ አባትህ እኮ ነው። ተረጋጋ። ፖሊስ እንጥራና እናስረክበው እባክህን።
አባዬ የት ነው ያለው? አባዬ የት ነው ያለው? መኝታ ቤቱ እኮ ቁልፍ ነው። ሳሎን የለም። አጅሬ ዘና ብሎ እየታጠበ ይሆናላ።
ኧረ እባክህ አንተ ልጅ፣ ኧረ እባክህ ተረጋጋ። ኧረ ድረሱልኝ፣ ኧረ ድረሱልኝ። ምን ይሻላል? አንተ እናንተ ቆይ መታጠቢያ ቤት ገብተህ ምን ልታደርግ ነው?
ልቀቂኝ፣ ልቀቂኝ። አያገባሽም አንቺ ልቀቂኝ። ያው ያው እዚህም የለም። የት ነው? እሺ አባዬ የትም አታመልጠኝም። ቆይ የት ሄዶ ነው?
ምን አውቃለሁኝ? አብረን አልነበር እንዲ ያለ ነው። ኧረ አሁንስ በዛው ባደረልኝ። ቆይ ለምንድን ነው የማትረጋጋው?
ምንድን ነው ይሄ ወረቀት ደግሞ?
ወይ ጉዴ! ምን አውቃለሁ? ቅድምም እዚሁ ጠረጴዛ ላይ ነበረ። እስቲ አንብበው።
ልጆቼ ክፉ አመል ሳያስቀብር አይለቅም ትል ነበር እናቴ። ብዙ ጊዜ እንዳሳፈርኳችሁ እንዳሳዘንኳችሁ አውቃለሁ። በተለይ ያችኑ መጠጥ ስቀምስ ስህተቴ ይበዛል። አሁን ግን በማይሽር ሁኔታ ጎዳኋችሁ። ከዚህ በላይ ዓይናችሁን እያየሁ መኖር አልችልም። ብዙም ክብር የሚገባኝም ሰው አይደለሁም። ቢሆንም ቢሆንም በወጉ ብትቀብሩኝ ብዬ አልጋዬ ላይ ተኝቻለሁ። ይቅርታችሁን ማግኘት ከባድ ነው፣ ግን ደግሞ መጠየቅ አይቀርም።
አባዬ ክፈተው፣ ክፈተው! አባዬ
ስበረው ሚኪ፣ እባክህን ስበረው!
አባዬ ክፈተው፣ ክፈተው!
ድረስበት! ኧረ ሚኪ ስበረው በእናትህ ቤቱ። ወይኔ አባቴ፣ ወይኔ ወይኔ አባቴ፣ ወይኔ አባቴ።
አባዬ፣ አባዬ ተነስ፣ ተነስ አባዬ፣
አድማጮቻችን የዛሬውን ፕሮግራማችን አጠናቀናል። ለምትደውሉልን 0946337620 የስልክ መስመራችን ነው። እንድትደውሉልን አበረታታችኋለሁ። በቴሌግራም አድራሻችንም ተቀላቀሉ። በዚሁ ስልክ ቁጥር በ0946337620 አማካኝነት የተፈጠረ የቴሌግራም አድራሻ ነው። ያላለቀ ጉዞ ራዲዮ ፕሮግራም team ይላል። በአማርኛም በእንግሊዝኛም ነው የተጻፈው። ገብታችሁ ብትቀላቀሉ ደስ ይለናል። ወደ 33,000 አካባቢ የሚደርሱ አባላት አሉት። እንድትቀላቀሉ እንጋብዛችኋለን። የተለያዩ እዛ ላይ የሚቀርቡ ጥያቄና መልስ ውድድሮች ይኖሩናል ወደፊት፣ እንዲሁም የግጥም ውድድሮች፣ ብዙ ማስታወቂያ የምናወጣው እዛ ቴሌግራም ላይ ነው። ብትቀላቀሉት ጥሩ ነው።
ፕሮግራሙን አዘጋጅቼ በማቅረብ ከእናንተ ጋር የቆየሁት መስከረም በቀለ ነኝ። መልካሙን ጊዜ ተመኘውላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። ያላለቀ ጉዞ።